ከክርስቶስ ደም ጋር እኩል አይደለም እንጂ ዋጋ አለው አልኩ። እኔ ደግሞ
ምን አይነት ዋጋ ነው? ዋጋ የሚሉት ስለ ዘላለም ሕይወት ነው። ዋጋ የሚሉት ምንድን ነው?
እሺ፣ መጽሐፍ እንደሚለው በሰማይ ዋጋችሁ አይጠፋም ሲል ምን አይነት ዋጋ ነው? መጽሐፍ ቅዱስ እንደሚለው
እርሱ ይንገሩኛ። ወደ እኔ እርሱን እየጠየቁኝ እኔን ለምን ይጠይቁኛል?
በሰማይ ዋጋ አላችሁ ይላል መጽሐፍ ቅዱስ። ግን ያ ዋጋ
ምንድን ነው ዋጋው ነው እኮ እርሶ ናት እርሶ ናት መመለስ ያለበት።
ድነት ነው። ድነት ነው። የእግዚአብሔር መንግስት ነው በሰማይ ያለው። በባንክ ቤት የሚንዘረዘር ብር አይደለም።
So የእርሶ ስራ የዘላለም ሕይወት ያሰጣል ማለት ነው።
እምነት ከስራ ከተለየ የሞተ ነው።
እኔ አልጠየቅኩም። የእርሶ ስራ የዘላለም ሕይወት ያሰጣል ወይ?
እኔን ለምንድን ነው አንተ በትዕቢት የምትነፋኝ? እኔ እንደው ራሴ ጻድቅ ነኝ እንድል የምታደርገኝ?
እኔ ለምን ነፋውታለሁ? ጥያቄ ነው እየጠየቅኩ ያለሁት። የእርሶ ስራ የዘላለም ሕይወት ያሰጣል ወይ?
እኔ ጻድቅ ነኝ ስል አሁን ይሄ መነሻ ርዕስ እንዲሆንህ ነው ነገ ለመስበክ የኦርቶዶክስ ካህናት እንዲህ እያሉ ነው ብለህ ርዕስ ይዘህ ለመውጣት ነው ወይስ ደግሞ ለመማር ለማወቅ ነው የፈለግከው?
እኔ አሁን የምጠይቀውን ጥያቄ ቢጠይቁኝ ቀሲስ በቃ ቆንጆ አድርጌ እመልሳለሁ፣ መጽሐፍ ቅዱስ እየጠቀስኩኝ ማለት ነው። እርስዎ ለጥያቄ አይ ቆይ እንጨርስ።
መልስ። እሺ፣ አንተ ስራ ያድናል አያድንም?
እኔ ኦርቶዶክስ አይደለሁም።
ስራ ያድናል።
ክብር ለኢየሱስ ይሁን። እኔ ኦርቶዶክስ አይደለሁም። ከጨለማ ካመለጥኩ ቆየሁኝ። እኔ ኦርቶዶክስ አንድ ቀሲስዬ፣ ኦርቶዶክስ እርሶ ስለሆኑ
መቼም መሆን አትችልም። እሱ ይናፍቃል። ጨለማ እያልክ ስላለ ይናፍቃል። ይሄ ብርሃን ይናፍቃል።
ኦርቶዶክስ እርሶ ስለሆኑ ቀሲስዬ ስጠይቁት እርሶ ይመልሱልኝ። እኔ ኦርቶዶክስ አይደለሁም።
ምንም የያትበል እውነቱን ልንገርህ፣ ጨለማ ህይወት ነው ካልክ ኦርቶዶክስ መቼም ይናፍቃል፣ አታገኘውም። ይሄም ብርሃን።
እሺ ሰማሁት። እሺ አሁን ወደ ጥያቄ እንሂድ። በኋላ ዘሞ ሲጠይቁኝ እንዴት ጨለማ እንዲሆነ አሳይዎታለሁ።
ምንም ጥያቄ መልስ እኮ አልቀበል አልከኝ።
ችግር የለም።
ለምን ትጠይቀኛለህ? ሌሎች ይጠየቁ። ምናልባት አንተን ልጠይቅህ።
ጥያቄ አይፈልጉም ከዚህ በኋላ መጠየቅ?
መልሱን ካልተቀበልክ ምን ያደርግልሃል?
አይ አልመለሱልኝም። እሺ ቅድም እንደዚህ አሉ፣ በጌታ በክርስቶስ ኢየሱስ ሞት ዓለም ሁሉ ድነዋል አሉ። ምን እያሉ ነው?
አዎ ወንጌል ነው የሚለው።
ምን እያሉ ነው? ምን እያሉን ነው?
ወንጌል
እንደዛ ሲሉ
ዓለም ሁሉ በልጁ በአንድ ልጁ በኢየሱስ ክርስቶስ ድኗል። ወንጌል ነው ያለው።
ድኗል ማለት ምን እያሉ ነው? እንደ ጥያቄው መልሶትን እንድረዳ ድኗል ሲሉ ምን እያሉ ነው? ለምሳሌ ኢየሱስ ክርስቶስ የዛሬ 2000 ዓመት ለሰው ሁሉ ኃጢአት፣ ለሰው ልጆች ሁሉ ኃጢአት ሞቷል። ትክክል ነው። ድኗል ሲሉ በክርስቶስ ሞት ያኔ ሞት አስቀድሜ ድኛለሁ እያሉ ነው እርሶ? ወይ ደግሞ አማኝ ያልሆኑ ሰዎች፣ ወደ ክርስቶስ ያልመጡ ሰዎች በክርስቶስ ሞት ብቻ ድኗል እያሉ ነው? ቀሲስዬ?
ያመነ ነው። ያመነ ይድናል፣ ያላመነ ደግሞ ይፈረድበታል።
Okay, so እርሶ የክርስቶስን ሞት የኔ ነው ብለው ተቀብለው አምነው ነው የዳኑት ማለት ነው።
አዎ።
መቼ?
መቼ?
አዎ፣ መቼ ነው አምነው የዳኑት እርሶ?
እድሜ እድሜ ልኬን ድኛለሁ። እድሜ ልኬን ስለማምን ነው።
መቼ ነው ለመጀመሪያ ጊዜ ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል ብለው ያመኑት ነው ጥያቄ።
በ40 ቀን።
ጌታን ያመኑት?
አዎ።
ምን ብለው አመኑት?
ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ የነገስታት ንጉስ የአማልክት አምላክ ብየው።
ወንጌል ተሰብኮት በ40 ቀን ማለት ነው።
በእናቴ ማህፀን ሰምቼ ወንጌልን።
አዎ፣ በማህፀን እያለ ተሰብኮት ጌታን አመኑ እርሶ።
አዎ፣ ልክ እንደ ዮሐንስ በማህፀን ሰማው ድምፁን፣ የወንጌሉን ድምፅ።
እንግዲህ ስሙ፣ በደንብ ስሙ፣ አስተውሉ። የምጠይቀውን ጥያቄ ከዚህ በኋላ ጌታ ኢየሱስ ክርስቶስን በማህፀን ሆነው እኚህ ካህን ስለተቀበሉ ሲወለዱ ክርስቲያን ሆነው የተወለዱት ማለት ነው።
አዎ።
መልካም። ሲጠመቁ ምን ሆኑ ታዲያ? ክርስቲያን ሆነው ከተወለዱ ሲጠመቁ ምንም የሚያገኙት ነገር የለም ማለት ነው። ክርስቲያን ሰው ነው በ40 ቀን ቤተሰብ ውስጥ ያጠመቀው ማለት ነው።
ክርስቲያን መሆኔ ተረጋገጠ ስጠመቅ።
እንጂ ክርስቲያን በጥምቀት ክርስትናን ልጅነትን አላገኙም ማለት ነው።
አይደለም፣ አይደለም። ያመነ የተጠመቀ ይድናል። ተረጋገጠ መዳኔ ማመኔ።
ጥያቄ ምንድን ነው? በእናቴ ማህፀን ሁኜ ጌታን ተቀብዬ ክርስቲያን ሆኛለሁ አሉኝ ነው ወይስ ተቀየሩት ሀሳቡ?
ዮሐንስ በማህፀን ሳለ ምን ነበር?
እኔ ስለ ዮሐንስ አይደለም፣ ስለ እርስዎ እያወራሁ ነው ያለሁት። በማህፀን ሆኜ ጌታን ተቀብዬ ድኛለሁ አሉኝ አይደል?
አይ ዝም ብሎ ደረቅ ጥያቄ አትጠይቅ።
ቀሲስ?
መልስ እኮ ደረቅ መልስ አይመለስልም። ደረቅ ጥያቄ ደረቅ መልስ አይደለም። ይኸውልህ ደረቅ ጥያቄ ስጠይቅ ለስለስ ያለ መልስ እየመለስኩልህ ነው። ዮሐንስ በማህፀን ሳለ ምንድን ነበር?
እኔ ስለ ዮሐንስ አይደለም፣ ስለ እርስዎ ነው እያወራሁ ያለሁት። እርስዎ
ለምን ስለ እኔ ታወራለህ? ወንጌል እያለ ስለ እኔ ለምን ታወራለህ?
ዮሐንስ በማህፀን ሳለ ሕፃን ነበር። እሺ ይኸው መለስኩሎት እኔ።
እርስዎ ጌታ ኢየሱስ ክርስቶስን በማህፀንና
ያመነ ሕፃን ነው ያላመነ ሕፃን?
ወዳጄ sorry፣ በጣም ይቅርታ ቀሲስ፣ ጥያቄ
ያመነ ነው ያላመነ?
ጥያቄ ካለው
መሐመድ ነው ክርስቲያን ነው?
እሺ ረጠብ አድርጌ ልጠይቆት። በቃ እሺ፣ ከደረቀቦት በማህፀን ሳሉ
ይሄን መልስልኝ። ዮሐንስ መሐመድ ነው ወይስ ዮሐንስ ነው በኤልሳቤጥ ማህፀን የነበረው?
አይ ቀሲስ፣ እሺ።
አይደለማ። ወንጌል እኮ ነው እየነገርኩህ ያለው። አንተ የምትጠይቀኝ ከወንጌል ውጪ፣ እኔ የምመልስልህ በወንጌል። ታዲያ እንዴት አድርገን ነው የምንግባባው ወዳጄ?
እያወራን የነበረው ያው በማህፀን ሳለው አመንኩኝ ከሚለው ነበረ እና በማህፀን እያሉ እርሶ አመንኩኝ፣ ጌታን ተቀበልኩ አዳኝ አድርጌ ብለውኛል። ጌታን አዳኝ አድርገው በተቀበሉበት ሰዓት በማህፀን ድነዋል ወይስ አልዳኑም? በማህፀን ሳሉ።
ቅድም እንዳልኩ ጌታን በእናቴ ማህፀን ሳለው ተቀበልኩ የምልህ ለዚህ ስለተመረጥኩ፣ ከዛ በኋላ ደግሞ ድህነቴ በጥምቀቱ በቅብዓ ሜሮን እንዲሁም በቁርባን ተረጋገጠልኝ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ማለት ነው። ያ
እኮ ድነው ነበር በማህፀን ወይስ አልዳኑም? እሷ
ማረጋገጫ ነው። የልጅነት ማረጋገጫ ነው።
ኦ፣ በማህፀን ሳሉ ዳኑና በጥምቀትና በቁርባን ማረጋገጫውን አገኙ።
ትክክል።
ልክ ነህ? ኦ እሺ። So በማህፀን ኦርቶዶክስ ወይ ክርስቲያን ሆኑ። ከዛ በጥምቀትና በጌታ እራት ማረጋገጫውን ወሰዱ ማለት ነው። እንትን እሺ በቃ ተቀብያለሁኝ። So በማህፀን ሳሉ ቀሲስ ጌታን ተቀብለዋል ማለት ነው። ወንጌል ተሰብኳቸው አምን ነው፣ መብታቸው ነው። ለምን በማህፀን ሳሉ ተቀበሉ አንልም። ለምን በ3 ዓመትም no በሶስተኛው ቀንም ያመሰገነ ስላለ በኢትዮጵያ ኦርቶዶክስ እኔ እንደዚህ አይነት ነገር እንትን አልልም፣ እቀበላለሁ።
አሁን ይኸውልህ ከጥያቄው ጋር ብቻ ነው እያወራን ያለ ነው እንጂ ማብራሪያ አንሰጥም። በ3 ዓመትም በ3 ቀንም የሚለው ማብራሪያ ከሰጠን እኔ ድፍን መልስ አልመልስልም። እየመለስኩልህ ያለሁት ድፍን መልስ ነው። ምክንያቱም ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ በማኅፀን ሳለ ቀድሼሃለሁ ይላል የእግዚአብሔር ቃል። በማኅፀን ሳለን እንቀደሳለን። ከማኅፀን ከወጣን በኋላ እንቀደሳለን። በእናት ሆድ ሳለ መርጬሃለሁ ይላል መጽሐፍ ቅዱስ።
በማህፀን ሳለ ለየውክና በማህፀን ሳለው ጌታን ተቀበልኩ በጣም የተለያየ ሀሳብ ነው ቀሲስዬ። እግዚአብሔር በማህፀን ሊለይ ይችላል።
መርጬሃለሁ፣ ቀድሼሃለሁ ይላል።
በማህፀን ግን
ቀድሼሃለሁ፣ መርጬሃለሁ።
አዎ፣ በማህፀን ሳለ መምረጥና በማህፀን ሳለ ማመን ልዩ ነው፣ በጣም የተለያየ ነው። በማህፀን ሳለ እግዚአብሔር ይለያል፣ ትክክል ነው ለአገልግሎቱ። በማህፀን ሳለ ግን እግዚአብሔርን አምኖ ወንጌል ተሰብኮት የተቀበለ የመጀመሪያው ሰው እንደሆኑ ነው እኔ የማውቀው። እና በቃ መብቶት ነው እንግዲህ እርስዎ የተለየ ሕፃን ከሆኑ አልሞግቶትም። ለምን ብዬ አልሞግትም። ማን ሰበከ ብል ያው አባቴ ነው የሚለው
ለምን ብለህ ለምን አልሞገትከኝም? እኔ እኮ ለምን ብለህ ትሞግተኛለህ ብዬ ነው ይህን መልስ የሰጠው።
አይ እኔ በህፃንነት በማህፀን ያመንኩት የሚል ሰው እንዴት እኔ አጠገቦት ብሆን የሆነ ቦታ ልወስዶት እችላለሁ እንጂ ለምን ሞግቶታለሁ በማህፀን ያመንኩት ሲሉኝ ማለት ነው። ለዚህ መጽሐፍ ቅዱሳዊ ማስረጃ ብዬም ልጠይቆት ስለማልችል ማለት ነው፣ ሊሰጡኝም ስለማይችሉ ማለት ነው።
ሰጠው እኮ ዮሐንስ በማኅፀን ሳለ ነው ያመነው። በማኅፀን ሳለ ነው የተመረጠው። በማኅፀን ሳለ ነው የመሰከረው። በማኅፀን ሳለ ነው መንፈስ ቅዱስ የጎበኘው። ከዚህ በላይ መረጃ ምን አለ?
አሳዩኝ። በማህፀን ሳለ አመነ የሚለውን አሳዩኝ ዮሐንስ ማስረጃ።
አመነ የሚለው አላመነም የሚለውን ታሳየኛለህ አንተ?
አዎ። አሁን ይሄ ያው እንግዲህ እንዳልኩት አጠገቦት በሆን የሆነ ቦታ ወስዶታለሁ። አሁንም በድጋሚ አመነ የሚለው ከሌለ የለም ማለት ነው።
ጸበል ብቻ ብለህ ካሰብክ ጸበል
አሁን ለእርሱ ትምህርት ማስረጃ አንድ ይኸውልዎት፣ ለእርሱ ትምህርት ማስረጃ ማቅረብ ያለቦት እርሶ ኖት። ጭንቅላት ውስጥ የፈጠሩትን ሁሉ ነገር ከመጽሐፍ ቅዱስ አሳየኝ ካለ አንድ ሰው በቃ ይሄ ሰው ሞኝ ነው ብዬ ነው እኔ የማስበው። ለእርሶ ትምህርት ግን እርሶ ኖት ከመጽሐፍ ቅዱስ ማስረጃ ማሳየት ያለቦት።
ጥያቄን ከጨረስክ ልጠይቅህ።
አይ ማስረጃ ይስጡኛ። ማስረጃ ጠይቀኝ ስላሉኝ ማስረጃ ይስጡኝ።
ሰጠው እኮ ዮሐንስን ማስረጃ ሰጠው።
እኮ አሳዩኝ፣ ጥቅሱን ንገሩኝ። የት ጋር ነው አመነ ዮሐንስ ተብሎ የተጻፈው?
ሌላ ጥያቄ የለህም?
አዎ፣ መልስ ስለሌለው ሌላ ጥያቄ ልጠይቆት። ይሄ የመጨረሻ ጥያቄ ነው፣ ከፈለጉ ይጠይቃሉ። ከዛ በኋላ እርሱ ዮሐንስ ወንጌል መጽሐፍ ምዕራፍ 15 ላይ በደንብ ይስሙኝ ቀሲስዬ፣ ያው ብዙ ጊዜ የሚነሳ ጥቅስ ስለሆነ ማለት ነው። ዮሐንስ 15 ቁጥር 2 ላይ በግንዱ ያሉ ያላፈሩ እንደሚቆረጡ ይናገራል አይደል?
ልክ ነኝ?
እሺ፣ የፈለኩት ነው። ቀጥል ቀጥል። እሺ ቀጥል ሀሳብህ።
ፍሬ የማያፈራውን እኔ አውጥቼ እያነበብኩልዎት ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ
ዮሐንስ 15 ላይ እንደዚህ የሚል አለ እንዴ?
ምን ጥቅስ ነው?
ዮሐንስ ስንት ነው ያልከው?
15:2።
15:2። ደቀ መዛሙርቱም ስለምን የሽማግሌዎች ወግ የሚለውን okay፣ ማቴዎስን ያነበብኩት። እሺ ቀጥል ቀጥል። እሺ።
እሺ።
ዮሐንስ 15 አንብበው ቆይ።
እሺ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ይጠራዋል።
ያጠራዋል።
አዎ ይጠራዋል ነው የሚለው። ያጠራዋል። አዎ ያጠራዋል።
ያጠራዋል። እሺ፣ አሁን ይሄ ስለምንድን ነው እያወራ ያለው ብሎ ያስባሉ? ምን ማለት ነው?
ይሄ እስቲ አስረዳኝ፣ እኔ አልገባኝም። ይሄ
አይ ጥያቄ ነው። እኔ ጥያቄ እርስዎ ሲጠይቁኝ ምን ማለት እንደሆነ ላስረዳ እችላለሁ። እኔ ጥያቄ ስላለብኝ ነው የጠየቅኩት። ምን ማለት ነው? ምን እንዴት ነው የሚገባው?
እኔም አልገባኝም። ለዛ እኮ ነው አሁን ይሄን ለእኔ ዛሬ ነው ያነበብኩት። ይሄንን አልገባኝም። እስቲ ንገረኝ።
አይ በቃ እሺ፣ ሌላ ጊዜ እንትን ሲያዩት ምናልባት ይመልሱልኛል። በቃ እኔ ኦርቶዶክስ አልሆንም። በቃ ከእርሶ መልስ ተነስቼ አሁን ኦርቶዶክስ ልሆን አስቤ ነበር፣ ተውኩት።
እኔ እንድትሆን አይደለም የምነግርህ እኮ፣ የምነግርህ እንድትሆን አይደለም። በነገርኩ ቁጥር ኦርቶዶክስ እንድትሆን ከሆነ በተነገረ ቁጥር ደግሞ ሌላ ትከተላለህ።
አልዳንም ብለዋል የሚያምኑት
ስለተነገረህ አይደለም። ማመን ያለብህ ቃሉን ብቻ።
ለምን መሰሉት ቀሲስ? ለምን መሰሉት? ለምን መሰሉት? አሁን እርሶ ብሩክ አልዳንም ብሎ ነው አይደል የሚያምኑት? እኔ አሁን ጴንጤ ነኝ። አልዳንም ብሎ ነው አይደል የሚያምኑት?
አላልኩም።
እርሶ ድነዋል ብለው ነው የሚያምኑት?
አንተ በክርስቶስ ደም ከአዳም ዕዳና በደል ድናል አልዳንክም?
አይ የእርስዎን እምነት ነው፣ የኔንማ ነግሮታለሁ ሲጠይቁኝ።
እኔ ድንሃል ነው የምልህ። ዛሬ በምትሰራው በማትሰራው ደግሞ ይፈረድብሃል። አንዴ ግን ከኃጢአት ባርነት ነፃ ወጥተሃል።
ኦ ኦ ኦ so ኦርቶዶክስ ባልሆንም ድኛለሁ ማለት ነው።
No፣ እሱ ሌላ ጉዳይ ነው። አሁን ስለ መጀመሪያው መዳን ነው እየነገርኩ ያለሁት። ስለ አዳም ኃጢአት ባርነት ዓለም ሁሉ ድኗል። አምነህ ግን የእምነት ፍሬ ከሌለህ ያ ማመንህ ከንቱ ነው የሚሆነው።
ኦ ሰው ሳያምን ነው ከአዳም ኃጢአት ሚድነው ማለት ነው።
የክርስቶስ ደም ላመኑት ሁሉ ማለት ነው ይድናል። አንተ አሁን አላመንኩም እያልከኝ ነው ያለው። አመንኩ ብለህ አልነበር እንዴ ስትናገር የነበረው?
አይ ቅድም ምን አሉ መሰሉት? ለዓለም ሁሉ የክርስቶስ ደም ከአዳም ኃጢአት አድኗል አሉኝ አይደል?
አዎ ዓለምን ሁሉ ያድናል የክርስቶስ ደም።
ያ ማለት ሙስሊሙም ድኗል ማለት ነው።
ስላላመነ ተፈርዶበታል።
አይ ከአዳም ኃጢአት ድኗል ወይ ነው ጥያቄ።
ካመነ
ሙስሊም እያልኩት ካመነ ምን ያምናል እንግዲህ ሙስሊም
ካመነ ድኗል። ካላመነ ደግሞ አልዳነም።
እኮ ከአዳም ኃጢአት አልዳነም አይደል ሙስሊም?
በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ ይላል አይደል መጽሐፍ ቅዱስ።
የእኔ ጥያቄ ያስተውለው ከሆነ ቀሲስዬ ከአዳም ኃጢአት ድኗል ወይስ አልዳነም ሙስሊም? በክርስቶስ ደም
ማን?
ሙስሊም ከአዳም ኃጢአት ድኗል ወይስ አልዳነም?
አልዳነም።
በእናንተ ትምህርት።
አልዳነም።
Okay እኔስ ድኛለሁ። እኔ አሁን ጴንጤ ነኝ እንዳልኩት እኔ ድኛለሁ ከአዳም ኃጢአት?
የመዳንህን ማረጋገጫ የለህም እንጂ ድነህ ነበር።
ኦ ድኜ ነበር። ምንድነው ማረጋገጫው?
ይቀጥላል። እሱን አሁን ማረጋገጫው ላይ አልደረስንም፣ እናወራለን።
ድኜ ነበር ግን ማረጋገጫ ስለሌለኝ ነው። እኔ
የለህም አሁን ማረጋገጫ።
እሺ ማረጋገጫው ቄስ ጌታሁን ሲያጠምቁኝና ቄስ ጌታሁን ሲያቆርቡኝ ነው ማለት ነው ማረጋገጫው። እና ቄስ ጌታሁን 36 ቦታ በሜሮን ሲቀቡኝ ማለት ነው ማረጋገጫው እሱ ነው። በቃ ሰምታችኋል እንግዲህ የኦርቶዶክስ ትምህርት ይሄ ነው። ኦርቶዶክስ ለምን ሆናችሁ ለሚለው ጥያቄ መለሱልኝ መልስ ይሄ ነው። እኔ ከ3 ዓመት በፊት ኦርቶዶክስ ነበርኩኝ 2014 ግንቦት ድረስ። ክብር ለኢየሱስ ይሁን። ከጨለማ ወጥቼ ወደሚደነቀው ብርሃን መጥቻለሁ። ጴንጤ ነኝ። እግዚአብሔር ልጅ ነኝ።
ጥሩ። ጴንጤ ማለት ምን ማለት ነው? እኔ አሁን ደግሞ መጠየቅ መብቴ ነው አይደል?
አዎ እንዲህ በሚገባ ይችላል።
ጴንጤ ማለት ምን ማለት ነው?
ጴንጤ ማለት ምን ማለት ነው? የሐዋርያት ሥራ መጽሐፍ ምዕራፍ 2ን አንብበዋል አይደል?
እሺ፣ የተቀደሰ ሃይማኖት ማለት ምን ማለት ነው?
የተቀደሰ እምነት ማለት ነው። ሃይማኖት ያው ሃይመነ ስለሆነ ቃሉ እምነት ማለት ነው። የተቀደሰ
እኮ ይሁዳ መልእክት ምዕራፍ 1 ላይ የተቀደሰ ሃይማኖት ለቅዱሳን የተሰጠ ሃይማኖት ይላል።
እኮ እውነተኛ እምነት ማለት ነው።
ስለዚህ ይሄ ሃይማኖት ነው ጴንጤ ማለት።
አዎ ይኸውልዎት ይሁዳ ላይ ያለው ቃል ስለ ኦርቶዶክስ ስለ ካቶሊክ የሚያወራ ሳይሆን በክርስቶስ ኢየሱስ ላይ ስላለ እምነት ነው የሚያወራው። Faith ማለት ነው ቀሲስ።
ስለዚህ ሐዋርያት ስራ ላይ ብቻ ነው እናንተ መሰረት።
አዎ እኛማ እንዴ በቃ እኮ ቤተክርስቲያን የተከለችው የሐዋርያት ስራ መጽሐፍ ምዕራፍ 2 ላይ ነው። በሐዋርያት ትምህርት ላይ ነው የጠበቀኝ ያለ ነው። የሐዋርያቱን ትምህርት ነው ያለው።
መጽሐፍ ቅዱስ ግን እንዲህ ይላል፣ በሐዋርያትና በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል ኤፌሶን 2:20።
እውነት ነው። አዎ።
ስለዚህ ሐዋርያት ስራ ላይ ብቻ ነው ክርስትና የጀመረው ማለት ነው።
የነቢያቱ ትምህርት ከሐዋርያቱ ክርስትናማ ከሐዋርያት ስራ በፊት አልነበረም። አዎ አለ ብለው ያምናሉ እርሶ?
አሃ፣ ክርስቶስ ኢየሱስ ሐዋርያት ስራ ላይ ነው እንዴ የተሰቀለው?
እሺ፣ አይ ከዛ በፊት አለ ክርስትና ብለው ያምናሉ ወይ እርሶ? መጀመሪያ
ክርስትና የጀመረው መቼ ነው?
እኔ ኦርቶዶክስ አይደለሁም። 3000 ዓመት አልልም። ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ ነው።
ኧረ እሱ እኮ ወደ ኢትዮጵያ የገባው ነው። 3000 ዓመት የምንለው ወደ ኢትዮጵያ የገባው ነው። ገባ?
ክርስትና ከዛ በፊት ነው።
ኦርቶዶክስ ሃይማኖት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን የተቀበለችበት የብሉይ ኪዳንና የአዲስ ኪዳንን መስዋዕት የሰዋችበትን ጊዜ ርዝማኔ ነው እንጂ እድሜ የለውም። ይሄ በእግዚአብሔር ማመን እድሜ የለውም።
ክርስትና እድሜ የለውም።
እግዚአብሔርን ማመን እድሜ የለውም።
ካሜራ አብርቼ ካሜራ አብርቼ
በዚህ ሰዓት ጀመረ አንልም።
እኔ አሁን ካሜራ ጨለማ ነው እንጂ ካሜራ አብርቼ ሎቱ ስብሐት ምናምን ብል ደስ ይለኝ ነበር። እንግዲህ ቀሲስ ግን አሁን እኔ
ለምን ለምን ነው የምትለው? ለምን ነው የምትለው?
እስኪ እሺ ክርስትና ዘመን አይቆጠርለትም የሚለው ማስረጃ ከየት አገኙት? መጽሐፍ ቅዱሳዊ ማስረጃ አሉት?
ሃይማኖት ዘመን ይቆጠርለታል?
ማስረጃ አሉት ወይ? እኔ አሁን ስለ እምነት አይደለም ስለ ክርስትና ነው እያወራ ያለሁት ቀሲስ።
ክርስትና ይኸውልህ፣ ክርስትና በክርስቶስ ኢየሱስ ነው ክርስቲያን የተባለው። ግን ሃይማኖት ዘመን ይቆጠርለታል ወይ ነው ያልኩህ።
እኔ ስለ እምነት አይደለም።
ክርስትና አንተ ሐዋርያት ስራ ላይ ነው የሚጀምረው አልክ። የሐዋርያት ስራ ምዕራፍ ስንት እንደሆነም ባላውቅ፣ እኔ ግን ክርስትና ሐዋርያት ስራ ላይ አይደለም የሚጀምረው ነው ያልኩህ። ነገር ግን ይሄ እግዚአብሔርን ማመን የሚለው ደግሞ ዘመን አይቆጠርለትም ነው ያልኩት።
እኔ እሺ
ለምን ክርስትና ብለህ ታጣምመዋለህ?
ይስሙኝ እንግዲህ እሺ፣ አሁን በደንብ ይስሙኝ። የሐዋርያት ስራ ስንት እንደሆነ ባላቅም ሲሉ እኔ ኦርቶዶክሳዊ ካህን ስለሆኑ ልክ ነው፣ እኔ ተቀብያለሁ። እሱንም እኔ ስለ እምነት ሳይሆን እያወራሁ ያለሁት ስለ ክርስትና ነው።
አይደለም። አይ አንተ መሰረትከውን እኮ ነው ያልኩህ። አንተ የመሰረትከውን የሐዋርያት ስራ የቱ ጋር እንደሆነ አላውቅም ነው ያልኩህ። ክርስትና የተመሰረተው ግን የሐዋርያት ስራ ላይ አይደለም።
እኔ
የተስፋፋው ብትል በደንብ አጨበጭብልህ ነበር። የተስፋፋው ብትል የተመሰረተው ግን የሐዋርያት ስራ ላይ አይደለም።
ክርስትና
አዎ የተጀመረው እዛ አይደለም፣ መሰረቱ እዛ አይደለም።
የት ነው? እሺ የት ነው ይንገሩኝ እርሶ።
አሳየኛ፣ ከሐዋርያት ስራ ላይ አሳየኝ። ከዛ በኋላ ነው ያሳይሃለሁ።
የሐዋርያት ስራ መጽሐፍ ምዕራፍ 2 አልኩት እኮ እኔማ። እሺ እርሶ ከዛ በፊት ነው ካሉ ያሳዩኝ ማስረጃ።
ምዕራፍ 2 ላይ ምንድን ነው? አንብበው።
ምኑን? ይኸው የሐዋርያት ስራ መጽሐፍ ምዕራፍ 2 ጌታ ኢየሱስ ክርስቶስ ከኢየሩሳሌም እንዳይወጡ ሐዋርያቶችን አዘዛቸው፣ መንፈስ ቅዱስ ወረደ፣ ጰራቅሊጦስ በዓለ 50 ማለት ነው። እና እዛ ቤተክርስቲያን ተወለደች በሐዋርያት ስራ መጽሐፍ ምዕራፍ 2 ላይ። ለመጀመሪያ ጊዜ ደግሞ በክርስቶስ ክርስቲያን ተባሉ በሐዋርያት ስራ መጽሐፍ ምዕራፍ 11 ላይ።
እንጂ
So ክርስቶስ ቤተክርስቲያን እንግዲህ የተመሰረተችው በሐዋርያት ስራ መጽሐፍ ምዕራፍ 2 ነው። ይኸው እኔ ማስረጃ ነገርኩት። ተሳስተሃል ካሉኝ ደግሞ እኔም እንድማር እስኪ ያሳዩኝ እርስዎ ማስረጃ።
የሚገርም ነው፣ የሚገርም ነው። በጣም ትገርማላችሁ። ክርስትና ለሐዋርያት ስራ ላይ ተመሰረተ ተስፋፋ የሚለውን ተመሰረተ ለምን እንዳላችሁ ብቻ ግራ ገባኝ።
አሳዩኝ እርሶ እኮ እርሶ አሳዩኝ፣ ምን ችግር አለ? እኔ እንድማር ቀሲስዬ በዚህ ሰዓት ነው ብሎ ያሳዩኝ። በቃ እኔ እማራለሁ፣ ችግር የለውም።
ወንጌል መቼ እንደተሰበከ ራሱ እኮ ነገርከኝ። ሐዋርያት ስራ ላይ ብቻ ነው ወንጌል የሚባል የለም፣ ብሉይ ኪዳን ነው፣ እግዚአብሔር ሕዝብ ነው እንጂ የምንባለው ክርስቲያን አንባልም ብለህ እኮ ደመደምክልኝ። ስለዚህ ለምን እቃወምሃለሁ? ያንተን ሀሳብ እ
እኮ ትክክል አይደለም ብለው ካመኑ እኔ ከተሳሳትኩኝ እንድማር ከእርሶ ይኸው እዚህ ጋር ብለው ያሳዩኝ። በቃ ቀላል እኮ ነው ቀሲስዬ። ጌታ ይባርኩት።
ክርስትና የተጀመረው ወንጌል ሲሰበክ ነው።
የት ጋር ማለት ነው?
ወንጌል አዲስ ኪዳን ወንጌል የተሰበከበት ቦታ ነው ክርስትና የጀመረው።
የት ጋር ማለት ነው እሱ?
እነሆ ታላቅ የምስራች እነግራችኋለሁ ብሎ የራማው መልአክ ቅዱስ ገብርኤል የተናገረ ጊዜ ክርስትና ያን የምስራች ነው፣ ወንጌል ነው። ክርስትና ብርሃን ነው፣ አዲስ ቃል ኪዳን ክርስትና ማለት ይሄ ነው።
ያ ማለት እሺ በቃ ተቀብዮታለሁ። ለምሳሌ የሐዋርያት ስራ
ከዛ ቀራንዮ ላይ ክርስቶስ ምን አለው? ተፈጸመ አለው።
ፈጸመው። በቃ ክርስትናን አረጋገጠልን።
እሺ ሰምቼ
በክርስቶስ ክርስቲያን ተሰኝተናል። ክርስቶስን የሚከተሉ ሁሉ ምን ይባሉ ነበር? ይሄ እኮ በዛን ጊዜ አንብበህ ከሆነ የስድብ ቃልም ነበር። ክርስቲያኖች መባል ስድብ ነበር በዛ ወቅት። ለምን? ክርስቶስን መከተል እንደ ወንጀል ስለሚቆጠር። ስለዚህ ያኔ ነው እንጂ ብሉይ ኪዳን ላይ ክርስትና ጭራሽ አይታሰብም። የእግዚአብሔር ሕዝብ ነው የምትባለው። አዲስ ኪዳን ላይ ደግሞ ምን ትባላለህ? ክርስቲያን። ማቴዎስ ወንጌል ምዕራፍ 10 ላይ ብትሄድ በየስማቸው ጠራቸው፣ ስልጣን ሰጣቸው ይላል።
ተቀብያለሁ፣ ሰምቻለሁ።
እነዛ ሕዝብ ነው የሚባሉት ሐዋርያት ክርስቲያኖች ነው የሚባሉት። አምነዋል በክርስቶስ፣ ተጠምቀዋል በክርስቶስ። ስለዚህ ክርስትና እዛ ጋር ነው። ክርስትና ግን ተረጋገጠ የምንለው ቀራንዮ ነው። ተስፋፋ የምንለው የሐዋርያት ስራ ላይ ነው። መንፈስ ቅዱስን ሲያገኙ ክርስትናውን አስፋፉ።
አይሰማም እኮ አሁን ተቀበልኩት፣ ግን አልሰሙኝም። እኔ የማወራው
ይሄ ነው ያለው ነጥብ።
በአምስተኛ ማርሽ ነው እየነዱ ያሉት ቀሲስ። ሰምቼዎታለሁ፣ ግን እኔ ሳወራ ሊሰሙኝ ፈቃደኛ አልሆነም።
ለምን?
እሺ ተቀበልኩኝ፣ ጥያቄ ግን አለኝ አልኩት።
እሺ ቀጥል።
የሐዋርያ ለምሳሌ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ የሰርጉ ስፍራ ላይ ማርያም ነበረች፣ ከዛ ሐዋርያቱ ነበሩ። ያኔ እነሱ ክርስቲያን ነበሩ እያሉኝ ነው ማለት ነው አይደለ? ኢየሱስ ያኔ የ30 ዓመት ጎልማሳ ነው፣ አገልግሎት ጀምሯል። በዛ ሰዓት እነ ማርያም በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ክርስቲያን ነበሩ እያሉኝ ነው እርሶ።
አልገባኝም።
ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ በሰርጉ ስፍራ ላይ ማርያም ነበረች፣ ሐዋርያቱ ነበሩ። ኢየሱስ ክርስቶስ አገልግሎት የጀመረበት ሰዓት ማለት ነው። በዛ ሰዓት እነ ማርያም ሐዋርያቶቹ ክርስቲያን ነበሩ እያሉኝ ነው።
ምን እንደሚባሉት? እሺ ክርስቲያን ካልነበሩ ሌላ ስምንት ትሰጣቸዋለህ።
እኮ እርሶ ይንገሩኛ፣ እርሶ ይንገሩኛ። አሁን እርሶ
ክርስቲያን ነው የሚባሉት። አዎ። ክርስቲያን ማለት የክርስቶስ ተከታይ ማለት እኮ ነው። ክርስቶስን የሚከተል ማለት አይደል እንዴ?
በጣም በጣም ነው የሚገርመው። እሺ እንደዚህ እናድርግ። እሺ ጥቅስ ላንብብልዎት።
አይደለም?
አሁን የክርስቶስ ኢየሱስ ሞትን ከንቱ የሚያደርጉ ካህናት እንደዚህ አይነት ካህናት ናቸው። አሁን ትንሽ ትንሽ ኮስተር ብዬ መናገር
ተው እባክህ፣ ተው ተው ወገን፣ የክርስቶስን ሞት ከንቱ አናደርግም።
ኢየሱስ ሞትና ትንሣኤ አንዴ አንዴ አንዴ፣ አሁን ይኸው ሰምቼዎታለሁ አይደል?
እናንተ ናችሁ የሐዋርያት ስራ ላይ ሄዳችሁ ክርስትና ተጀመረ ብላችሁ ከንቱ ያደረጋችሁት።
አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰብስበው ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ምን ማለት ነው?
ልክ ነህ። እሱ እኮ አልተቃወምኩም፣ ግን ቤተክርስቲያን የተመሰረተችው አንተ የሐዋርያት ስራ ላይ ነው ብለህ ግግም ስላልክ ነው እንጂ እኔ መረጃ አለኝ ብያለሁ። ምክንያቱም በጴጥሮስ አለትነት ላይ ምን መሰረታለሁ ብሎ ነበር።
ቤተ ክርስቲያን ነው በጴጥሮስ ንግግር ላይ ማለት ነው።
በቃ ስለዚህ እዛ ጋር ለምን እዚህ ጋር የተመሰረተችው ቤተክርስቲያን የብሉይ ኪዳን ናት፣ የአዲስ ኪዳን ቤተክርስቲያን ናት።
አልተመሰረተም።
ስለዚህ በጴጥሮስ አለትነት ላይ ቤተክርስቲያን ተመስርቷል።
ጀመር
በቃ
አንዴ አንዴ፣ ቅድም የጌታ ኢየሱስ ክርስቶስ ገና ሲወለድ ብስራቱ ሲሰማ ነው ቤተክርስቲያን የተመሰረተችው አሉ። አሁን ደግሞ ወደ ጴጥሮስ
ክርስትና የተሰበከው ነው ያልኩህ። ክርስትና የተሰበከው ነው ያልኩህ። ክርስትና የተነገረው የተሰበከው ነው።
እሺ አሁን ደረቅ ነገር ሆነ። በቃ ደረቅ ነገር ስለሆነ ወደ ሐሳብ ወደ ትምህርት
ከዛ በጴጥሮስ አለትነት ላይ ደግሞ ተመሰረተች ማቴዎስ ወንጌል ላይ።
ቤተክርስቲያን ያለ ክርስቶስ ሞትና ትንሣኤ ልትወለድ አትችልም። መንፈስ ቅዱስ ሳይመጣ ያለ መንፈስ ቅዱስ መምጣት
ይሄ ቃል ምንድን ነው? በአንተ ቤተክርስቲያን መሰረታለሁ ሲል ምን ማለቱ ነው?
እመሰርታለሁ ነዋ። ከዛ የሐዋርያት ሥራ 2 ላይ የተመሰረተ
ስለዚህ ሳይመሰረት ይቀራል፣ ሳይመሰረት ይቀራል።
አዎ፣ ያለ ክርስቶስ ሞትና ትንሣኤ ቤተክርስቲያን የለም።
ካመንክ ተመስርቷል። በጴጥሮስ አለትነት ላይ ተመስርቷል። ካመንክ ብትሞትም እንኳን እንደተመሰረተ ነው ማመን ያለብህ። ያ ሳይፈጸም ብትሞት ማለት ነው። በወቅቱ ብትኖር።
እሺ ቀሲስ፣ አሁን እኮ ችግር ሆነ እኮ። አሁን እኔ ለምዕመኑ ነው እኮ አሁን እኔ የማዝነው፣ እውነት እውነት ለመናገር ምዕመኑ በጣም ነው ያሳዝነኝ። በጣም በጣም ያሳዝነኛል።
የሚያሳስብህ አንተ ለራስህ አስብ። ምዕመኑማ ጠንቅቆ መጽሐፍ ቅዱስ ሳይመርጥ ያውቃል። እንደናንተ መርጦ አይደለም መጽሐፍ ቅዱስ የሚያውቀው፣ ሳይመርጥ ከዘፍጥረት እስከ ራእይ በደንብ ያውቃል ምዕመኑ ማለት ነው።
ምዕመኑ ያው
ሳይመርጥ። አሁን እናንተ መርጣችሁ ስለምታወሩ እኛም መርጠን እየመለስንላችሁ ነው።
እኮ እየመለሱልኝ ነው፣ እየሰማሁት እኮ ነው። ቤተክርስቲያን ያለ ክርስቶስ ሞትና ተመስርቷል።
ስለዚህ ስለ ምዕመኑ ሳይሆን ስለ ራስህ በግራ ስለተሰቀልከው ስላንተ አስብ እንጂ እኛ በግራ ስለተሰቀልከው ስላንተ ነው የሚያሳስበን።
እሺ እንደዚህ እናድርግ። እሺ የመጨረሻ ማለት ያው እዛው ላይ ድርቅ ስላሉ እንደዚህ እናድርግ። የኢትዮጵያ ኦርቶዶክስ ክርስትና 3000 ዓመቷ ነው የሚል ትምህርት አለ። ትክክል ነው?
የለም።
ኦ 3000 ዓመት አልሞላውም።
እንደዛ የሚል አስተምሮት የለም። ወደ ኢትዮጵያ የእግዚአብሔርን የማመን የብሉይ ኪዳንና የአዲስ ኪዳንን ደምራ ቤተክርስቲያናችን ኢትዮጵያ ቀደምት ናት ለሚለው ሐሳብ ነው እንጂ ክርስትና ወይም እግዚአብሔርን ማመን እኛ እንዲህ ብለን አናውቅም። አንተ እንደምትለው ብለን አናውቅም፣ ልንንም አንችልም።
Okay እሺ። የብሉይ ኪዳን ስርዓት ከክርስቶስ በፊት ከ1000 ዓመት በፊት በቃ እንጂ ክርስትና 3000 ዓመት አልሞላውም ነው ሀሳቦት።
ተቀብለናል።
ቴዲ አሁን ማስረጃ ብላችሁ ሌላ ጭቅጭቅ ሌላ ጭቅጭቅ ነው የሚሆነው። ማስረጃ የላቸውም። ማስረጃ
አንተ ከየት ነው ያገኘው? 3000 ዓመት ሞላ የሚል ማስረጃ ስጠኝ እስቲ፣ የተጻፈ መጽሐፍ ስጠኝ ከኛ ቤት።
እኔማ አሁን የሁለት ሺውን እትም የ2000 የሚሊኒየም መጽሐፍ ያውቁታል?
እኔ አላውቀውም።
እንዴ ኦርቶዶክሳዊ አይደሉ እንዴ ቀሲስ?
ታዲያ እኔ ኦርቶዶክሲያንስ ብሆን ከአስከፐ መጽሐፍትን በሙሉ ማወቅ ግዴታዬ ነው?
አይ መምህር ስለሆኑ ብዬ ነው። መምህር ስለሆኑ
የማውቀውን እግዚአብሔር የገለጽልኝን አውቃለሁ። አሁን የምትጠይቀኝን እግዚአብሔር ሲገልጽልኝ መልስልሃለሁ።
መልካም እሺ። ያው የእርሱን ጥያቄ ከጨረሱ ሌላ ወደ ሌላ ሰው እንዲደርሰው
ኧረ አልጨረስኩም። እኔ ጥያቄ አለኝ፣ አልጨረስኩም። መች ጨረስኩ? ሀሳብህን እናብላላው ብዬ ነው እንጂ።
እሺ ጠይቁ።
ያው በዚህ በርዕሱ መሰረት ነው እኔ የምጠይቅህ። ርዕሱ ለምን ኦርቶዶክስ ሆናችሁ የሚለውን እኔ ደግሞ ለምን ጴንጤ ሆንክ ብዬ ብጠይቅህ መልስ ምንድን ነው?
መሞት ስለማልፈልግ ነው። ኦርቶዶክሳዊ ሆኜ መሞት ስለማልፈልግ።
ተው አሁን ስለ እኔ ጴንጤ ሆኜ ብዬ አሁን ስለ እናንተ ነቀፌታ እኮ አላወራሁም። እንደዛ አትሂድ። መነካከቱ መጎሻሸሙ ምንም ፍሬ አይኖረውም። ጴንጤ የሆንክበትንና ለምን እንደሆንክ ይህን ጥያቄ ለአንተ ጠይቃለሁ፣ መልሱን ሰጠኛለህ። መጽሐፍ ቅዱስ መረጃ ታቀርብልኛል። እኔ ደግሞ ሌላ ጥያቄ ስጨምርልህ እናንተ የምትሸሹትን የመጽሐፍ ቅዱስ ክፍል ጠይቃለሁ፣ ትመልስልኛለህ።
እኮ አንዱን ይጠይቁኛ ታዲያ። ሲጠይቁኝ እኮ እየመለስኩ ነው። ካልሰሙ እንዴት ብዬ ልመልስልዎት?
ጴንጤ የሆንከው ለምንድን ነው?
መሞት ስለማልፈልግ።
መሞት የማይቀርም ትሞታለህ፣ ግን በስብሰህ ላለመቅረት።
ብሩኬ ግን ጨርሳችሁት ነው ርዕሱን? ርዕሱን ጨርሳችሁት ነው? Sorry በዛው ድምፅ ላሰማ ብዬ ነው።
እሳቸውማ
ገና እያወራን ነው። ጥያቄ አልጨረስኩም።
አይ ርዕስ ለምን ሰጥተው ማውራት ፈለጉ ነው?
ጥያቄውን
ለምን እርስዎ መጀመሪያ ኦርቶዶክስ የሆኑበትን ነገር ዘጋችሁት እንዴ? ጨረሳችሁ?
አዎ እኮ ኦርቶዶክስ ናቸው፣ ግን ለምን እንደሆኑም አያውቁም እሳቸው።
ለምን እንደሆኑ አያውቁትም።
አላውቅም፣ አውቃለሁ። በደንብ አድርጌ አሳምሬ አውቃለሁ፣ ነግሬሃለሁ ቅድም። ኦርቶዶክስ የሆንኩት ኦርቶዶክስ ቀጥተኛ እውነተኛ መንገድ ስለሆነች ቅዱሳን ስለሄዱባት እኛ እነሱን አብነት እኔ እነሱን አብነት አድርጌ ተክለ ሃይማኖትን፣ ጴጥሮስን፣ ጳውሎስን አብነት አድርጌ እነሱ የተናገሩትን ጳውሎስ የተናገረውን አብነት አድርጌ ጴጥሮስ የተናገረውን አብነት አድርጌ አምኜ ወድጄ ስለማውቅ ብቻ ሳይሆን ስላመንኩ ነው ኦርቶዶክስ የሆንኩት።
ስለዚህ ኦርቶዶክስ ውስጥ ያለው ትምህርት ሁሉ በሐዋርያት ትምህርት ላይ የተመሰረተ ነው እያሉ ነው ያሉት።
አዎ።
በጣም ደስ ይላል። ታዲያ ብሩኬ ብዙ ጥያቄ አለው በዚህ ጉዳይ ላይ፣ እኔም ጥያቄ አለ።
እሺ አንተ ጠይቀኝ።
ከጨረሳችሁ እኔም ጥያቄ ስላለኝ መቀጠል ይችላል።
እኔ እኔ እንደተመሰረተ በጳውሎስ ሀሳብ ላይ እንደተመሰረተ እነግርሃለሁ። በጴጥሮስ ሀሳብ ላይ እንደተመሰረተ እነግርሃለሁ።
ጥሩ ብሩኬ፣ ታዲያ ጨረሳችሁ እንዴ ይህን ጉዳይ?
እሱ ጨርሷል። አንተ ቀጥል።
አይ እንደዛ ከሆነ እንደዛ ከሆነም ልጠይቅ ማለት ለምሳሌ አምነዋል እሳቸው በእናታቸው ማህፀን እያሉ አምነዋል።
አይ ከሱ ልስማው ዞር ብዬ ስለነበር
ልክ እንደዚህ አይነት መልስ የጳውሎስን ትምህርት አሳይተውኛል። እሺ ወደዚህኛው
ወደ ኋላ ትመለሳ ወዳጅ። አሁን ይኸውልህ ጥያቄ አለኝ። ጥያቄያችሁን ቀጥሉ። እኔ ጴጥሮስና ጳውሎስ መነሻዬ እንደሆኑ ደግሞ እነግርሃለሁ ኦርቶዶክስ ለመሆኔ።
እሺ እሺ በቃ እንደዚህ እናድርጋ። በቃ ትምህርታችን ሁሉ ከሐዋርያት የተቀበልነው ብለዋል አይደል እርሶ?
አዎ።
ከሐዋርያት የተቀበላችሁ ትምህርት ነው ትምህርታችሁ። ወደ ፍጡር የጸለዩበትን ያሳዩኝ። በቃ ማስረጃ እንደዚህ እናድርገው። ሐዋርያቱ ወደ ፍጡር የጸለዩበትን።
ሐዋርያቱ ወደ ፍጡር የጸለዩበት።
አዎ፣ ወደ እህታቸው ወደ ወንድማቸው የጸለዩበትን ያሳዩኝ።
እንዴ የጳውሎስን መልእክታት አላነበብከውም እንዴ? ወደ ወንድሞቹ መልእክታት ሲጽፍ፣ ወደ ሀገራት ሲጽፍ፣ ወደ ግለሰቦች ሲጽፍ የሚናገረው ነገር አለ። ጸልዩልኝ ሲላቸው አልነበረም እንዴ?
ወደ እህት ወደ ወንድማቸው የጸለዩበትን ማስረጃ አሳዩ።
ኦርቶዶክስ ደግሞ ወደ እህትና ወደ ወንድም አትጸልይም።
ወደ ተክለ ሃይማኖት ይጸልያሉ አይደል እርሶ?
በደንብ አድርጌ።
በቃ ልክ እንደዛ ሐዋርያቶቹ በደንብ አድርገው የጸለዩበትን ከመጽሐፍ ቅዱስ ማስረጃ ይስጡ።
መጽሐፍ ቅዱስ ልስጥህ።
እሺ።
የማቴዎስ ወንጌል ላይ ሄደህ ስታነብ እናንተን የሚቀበል እኔን ይቀበላል ይላል።
ምዕራፍ ስንት?
ተክለ ሃይማኖትን የተቀበለ ክርስቶስን ተቀብሏል።
እኔ ጥያቄ ወደ ፍጡር የጸለየ ማስረጃ ይስጡኝ ነው።
አይልም? ተክለ ሃይማኖት ፍጡር ነው።
የጸለየ ነው ጥያቄ።
ጳውሎስም ፍጡር ነው። ጴጥሮስም ፍጡር ነው። ተቀብዬዋለሁ፣ እናንተን የሚቀበል እኔን ይቀበላል ይላል። ተክለ ሃይማኖትን መቀበሌ ክርስቶስን አገኛለሁ። ጴጥሮስን መቀበሌ ክርስቶስን አገኛለሁ። ወንጌል ላይ ተጽፎ ቁጭ ብሏል። የተቀበላችሁ ይቀበለኛል ብሏል። ይሄ እንዴት ታያለህ አንተ?
የጠየቅኩት ምንድን ነው መምህር? ጥያቄ ምንድን ነው ቀሲስ?
ይሄውን ነው ያልከኝ እኮ ወደ ፍጡር መጸለይ ሳይሆን እነሱን የተቀበለ ክርስቶስን ይቀበላል። በዚህ ታምናለህ አታምንም?
የእኔ ጥያቄ ምንድን ነው ቀሲስ?
ይህንኑ ነው ያልከኝ እኮ።
ወደ ፍጡር ይጸልያሉ ወይ እርሶ? ለምሳሌ ወደ ተክለ ሃይማኖት ስሎት አዎ አሉኝ፣ ግጥም አድርጌ አሉኝ።
አዎ።
ልክ እንደ እርሶ ግጥም አድርጎ የጸለየ ከመጽሐፍ ቅዱስ ያሳዩኝ ነው ጥያቄ።
በዚህ መሰረት እጸልያለሁ የሚቀበላቸው ክርስቶስን እንደሚቀበል ስለማምን።
እኔ እርሶ ያመኑትን ያደረገ ያሳዩኝ ነው መጽሐፍ ቅዱስ ላይ።
ተክልዬ ያለ ክርስቶስን ያገኛል። ለምንድን ነው አንተ በቀጥታ የምትፈልገው? ይኸው መልሱ እኮ ራሱ ክርስቶስ የተቀበላችሁ እኔን ይቀበላል ካለ ምንድን ነው የምትፈልገው?
እኔ እሱ አይደለማ ጥያቄ፣ የጸለየ ስለ ጸሎት ነው እያወራ ያለሁት። ወደ እነርሱ የጸለየ ወደ ፍጡር የጸለየ ካለ ያሳዩኝ።
ምን ብሎ የሚጸልይ?
ምንም ይሁን እርሶ ምንም ብለው ይጸልያሉ፣ ልክ እንደ እርሶ የሚጸልይ ምንም ይሁን ጥያቄው።
ትገርማላችሁ። ያው እንደ አንዳንድ ጊዜ መልስም ሲሰጣችሁ አትቀበሉም እኮ። ከወንጌል ውጪ ምን አይነት መልስ ልስጥህ? ተክለ ሃይማኖትን መቀበል ማለት ምን ማለት ነው? ቃል ኪዳኑን ማመን፣ የጻድቅ ጸሎት ኃይል እንደሚያደርግ መጽሐፍ ቅዱስ ደግሞ ተናግሯል።
እኔ የጸለየ ነው ጥያቄ።
ያዕቆብ ላይ ኃይልን ስለሚያደርግ የተክለ ሃይማኖት ጸሎት ተክለ ሃይማኖት ጸልይልኝ እለዋለሁ። ተክለ ሃይማኖት አድርግልኝ አይደለም እ የት አግኝተው
የት አግኝተው ልክ እርሶ የት አግኝተው ነው የሚሉት? ልክ አዎ፣
ኢየሱስን የት አግኝተው ነው ዛሬ ወደ እሱ የምጸልየው አንተ?
ኢየሱስን የት አግኝተው ነው የምትጸልየው?
አሁን ወደ ኢየሱስ ትጸልያለህ። አጠገብህ ቆሞ ነው፣ በግራ ነው በቀኝ ነው ያገኘኸው ኢየሱስን አንተ?
በቃ እንደዚህ ነው። በቃ ኦርቶዶክሳዊ ስትሆን እንደዚህ ነው የምትሆነው። ኢየሱስ አምላክ ይኸው ልመልስ
ምንም እንደዚህ አትበል። በቃ መልስልኝ፣ መልስልኝ። ኢየሱስ አግኝተህ እንዴት ነው የምትጸልየው አንተ? እንዴት ነው ያገኘው ኢየሱስን አንተ?
እኮ ልመልስ አይወስሙኝ። ኢየሱስ አምላክ ነው። ኢየሱስ መለኮት ነው።
እኮ በጎን ግን ሌላ ነገር አታስቀምጥ፣ እንጣላለን። ኦርቶዶክስ እንደዚህ ነው እንትን እንደዚህ ነው አላልኩም። እኔ እስካሁን ጴንጤ እንደዚህ ነው አላልኩም። ኦርቶዶክስ እንደዚህ ነው እንትና እንደዚህ ነው አትበል። ቀጥታ ብቻ ወሬውን ብቻ አውራ። እኔ ብዙ ጉድ ስለ እናንተ መናገር እችላለሁ፣ ግን አይጠቅምም።
ኢየሱስ ቀሲስ አሁን እኮ አሁን እንትን አሉ እኮ እርሱ አሁን ተቆጡ፣ ተናደዱ።
ለምን አልቆጣም? ኦርቶዶክስ እንዲህ ነው እንትና እንደዚህ ነው ሳይሆን ጥያቄውን መልስልኝ። ኢየሱስን የት አግኝተኸው ነው ዛሬ የሚሰማ? እንዴት ነው የሰማ?
ይኸው ልመለስ፣ እየመለስኩ ነው። ኢየሱስ አምላክ ነው። ኢየሱስ መለኮት ነው። በሁሉ ስፍራ የሚገኝ ሳይሆን በሁሉ ቦታ ያለ ንጉስ ነው ኢየሱስ። አሁን ስለ ፍጡር ሳወራ እርሶ ስለ ዓለማት ፈጣሪ ዓለማትን በስንዝሩ ስለለካው ንጉስ ያወራሉ። ኢየሱስ አምላክ ነው።
እሺ መጽሐፍ ቅዱስ መረጃ
ምኑን?
ኢየሱስ በሁሉ ቦታ አለ ለሚለው መጽሐፍ ቅዱስ መረጃ ስጠኝ።
አሁን እርሶ ጥያቄ በጣም አዎ፣ ቄስ ነው አይደል? የሰውዬ ግን በጣም እኮ ድፍረት ደፋር እኮ ነው። አሁን እንደዚህ አይነት ሰው በጣም
ለምንድን ነው የምትናደደው? ምንድን ነው ግልፍተኛ የምትሆነው? ጥያቄ ግን በጥያቄ መሰረት ነው እየጠየቅኩ ያለሁት። እኔ ሌላ ማብራሪያ አልፈልግም።
እሺ እኔ ማስረጃ ሰጦታለሁ። እሺ ኢየሱስ በሁሉ ቦታ አይገኝም ብለው ያምናሉ?
ስጠኝ።
በሁሉ ቦታ የለም ብለው ያምናሉ? እርሶ የእርሱ መልስ መጀመሪያ ልስማ፣ ከዛ
አይደለም ስጠኝ፣ መረጃ ስጠኝ። አምናለሁ አላምንም አይደል፣ መረጃ ስጠኝ።
አይ አይ ሲጠይቁ
መጽሐፍ ቅዱስ ሙሉ የምታውቅ ከሆነ ተከፍቷል። ሙሉ የምታውቅ ከሆነ ነጥለህ ስለምታወራ ነው፣ መርጠህ ስለምታወራ ነው፣ መርጠህ መዳን ስለምትፈልግ ነው።
ሲጠይቅ አንድ አንዴ
እስቲ መረጃ አቅርብልኝ። ኢየሱስ በሁሉ ቦታ አለ የሚል መጽሐፍ ቅዱስ መረጃ ያውጣል።
እርሶ እኮ ይሄን ጥያቄ
አምላክ ነው የሚል መጽሐፍ ቅዱስ መረጃ ያውጣልኝ።
ይሄ ሰውዬ ምንድን ነው?
ስማኛ ታዲያ ምንድን ነው?
ምንም ይሄ በቃ ጥያቄ እኮ የጠየኩህ።
እኔ እንደዚህ እንዳወራ ፈልገህ ከሆነ በቃ እንደዚህ አወራሃለሁ። በቃ መስማት መቻል አለብህ።
እሺ መጽሐፍ ቅዱስ መረጃ አትሰጠኝም? እኔ ልስጥህ፣ አምላክ ለመሆኑ ልስጥህ።
ስማ፣ እኔ መች ጠየቅኩህ? እኔ አምላክ ነው ወይ አይደለም የሚል ጥያቄ አልጠየቅኩም። እኔ ስጠይቅህ እኮ ነው። አሁን አልጠየቅኩም እኮ። እኔ አምላክ እንደሆነ አምናለሁ። አምላክ እንደሆነ ካመንኩኝ ለምን ትሰጠኛለህ? እኔ አልጠየቅኩም። ኢየሱስ አምላክ ነው፣ በሁሉ ቦታ ይገኛል ጥያቄ አይደለም ይሄ። ለጥያቄ መልስ ካለ መልስ ስጥ። በቃ ምንድን ነው የምትለው? መልስ ካለ መልስ መስጠት ነው። Mute ን ክፈትና መልስ መመለስ።
መጽሐፍ ቅዱስ መረጃ ስጠኝ ብዬ እኮ ነው mute ኡን የዘጋውልህ። ስጠኝ።
ለምኑ ነው መረጃ የምሰጥ?
አምላክ ነው ሁሉ ቦታ አለ የሚል እያንዳንዷን መጽሐፍ ቅዱስ መረጃ ፈልጋለሁ።
አምላክ ነው አምላክ አይደለም ብለህ ነው የምታምነው አንተ ኢየሱስ?
አላልኩም። እኔ ደግሞ እሰጥሃለሁ መረጃ ነው ያልኩህ። እኔ ከምሰጥህ ደግሞ አንተ መጽሐፍ ቅዱስ እውቀት ካለ ስጠኝ።
አምላክ
መርጠህ አትናገር።
አምላክ አንዴ አንዴ አንዴ
መርጠህ ሳይሆን ይኸው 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 ብለህ እስቲ መልስልኝ።
አንዴ ጌታውን አምላክ ነው ብለህ የምታምን ከሆነ በቃ እዚህ ጋር ለምንድን ነው የምትከራከረው? ለጠየቅኩ ጥያቄ ተክለ ሃይማኖትን የታገኘው ለሚለው ጥያቄ መልስ።
በቃሉ ለምን ታፍራለህ? በቃሉ ለምን ታፍራለህ? መጽሐፍ ቅዱስ መረጃ ፈልጋለሁ፣ እውቀቱ የለህም ነው እያልኩ ያለሁት።
ተክለ ሃይማኖትን የታገኘው ለሚለው
አታውቅም፣ ስለ ኢየሱስ አምላክነት አታውቅም።
አይ ተክለ ሃይማኖት በሁሉ የታገኘው ለሚለው ጥያቄ መልስ ካለ መልስ።
እሱን ተውና ኢየሱስ ክርስቶስ በሁሉ ቦታ አምላክ ነው ብለኸኛል አይደል? መጽሐፍ ቅዱስ መረጃ ፈልጋለሁ እኔ ደግሞ ልስጥ ስልህ
ክርስቲያን ስትሆን ትመጣለህ። ክርስቲያን ስትሆን ትመጣለህ። በቃ ክርስቲያን ስትሆን ትመጣለህ። ከሙስሊም ጋር ለምንድን ነው የምናወራው? በቃ አሁን እኮ ይሄ ሙስሊም ነው። ከሙስሊም ጋር ማውራት ትምህርታቸው መጽሐፍ ቅዱሳዊ ስላልሆነ ማን ጋር መጡ? አምላክ ጋር መጡ። ኢየሱስ አምላክ መሆኑን አሳየ። አምላክ እንደሆነ ማታምን ከሆነ ናግባና በኢየሱስ አምላክነት ላይ እናወራ። በቃ ይሄ እኮ በጣም እኮ ቀላል ነገር እኮ ነው። አምላክ አይደለም በል፣ ራስህን ግለጥ። ከዛ በኋላ በኢየሱስ አምላክነት ላይ እናውራ። አምላክ ነው ብለህ የምታምን ከሆነ በቃ የተጠየቅከውን ጥያቄ መመለስ ነው። ይሄ እኮ በጣም ነውር እኮ ነው። በጣም ነውር ነው። ኢየሱስን የት አግኝተህ ነው የምጸልይ? ወደ ኢየሱስ መጸለይ ትለኛለህ? ነውር ነው። ከዛ ሄደህ ደግሞ መስቀል ይዘህ የኢየሱስ መስቀል ነው ብለህ ታሳልማለህ። ይሄ በግራ በኩል የተሰቀለው ሰውዬ መስቀል ነው አንተ ያዝከው። በቃ ሙስሊም ከሆንክ ራስህን ግለጥና በቃ እናውራ።
እሺ ብሩኬ፣ እሺ እንግዲህ አሁን ቄስ ናቸው። So የተጠየቁት ጥያቄ በደንብ አስተውሉ። የተጠየቁት ጥያቄ ወደ ፍጡር ለምን ትጸልያላችሁ ነው ያለው አይደል? ጥያቄው እሱ ነው።
መጽሐፍ ቅዱስ መረጃ ማለት እንደው ያስፎክራል።
ቆይ አንዴ፣ አይ ምንም ማንም የሚፎክር የለም፣ ችግር የለም።
መጽሐፍ ቅዱስ መረጃ መስጠት ይከብዳል።
ማንም የሚፎክር የለም።
እኔ ልስጣችሁ አምላክ ለመሆኑ እኮ እያልኳችሁ ነው።
አልጠየቅንማ። ቆይ አንዴ እንረጋጋና አልጠየቅንም።
እናንተ እውቀቱ የላችሁም።
አሁን የተጠየቀው ጥያቄ ምንድን ነው?
እውቀቱ ስለሌላችሁ ነው።
ቆይ አንዴ ግድ የለም አንዴ ረጋ በሉ። የጠየቅነው ጥያቄ ምንድን ነው? ምን የተጠየቁት ጥያቄ? እርስዎ የተጠየቁት ጥያቄ ምንድን ነው?
ለምን ይኸውልህ፣ ለምን አምላክ መሆኑን ደፍረህ መናገር አቃተህ?
የተጠየቁት ጥያቄ ምንድን ነው? ርዕስ አንቀይርም። አሁን የተጠየቁት ጥያቄ ምንድን ነው?
ተራዬ የኔ ነው። እኔ ነኝ እየጠየኩ ያለሁት ተራው የኔ ነው።
ምንም ተራዎት አይደለም።
ኢየሱስ አምላክ ለመሆኑ መረጃ የለህም።
መልስ ማስረጃ። ቆይ አንዴ ቆይ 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 ግድ የለም ግድ የለም።
እኔ ግን አለኝ ልስጥህ ነው።
አሁን የእርስዎ መረጃ ችግር የለም። አሁን hold አድርጉት። የጠየቅነው ጥያቄ በደንብ ስሙ። አሁን ለመመለስ የሚሞክሩት የእርስዎን ጥያቄ ነው። እኛ ግን የእኛን ጥያቄ ነው መልሱ እያልን ያለ ነው። ምንድን ነው የጠየቁት? በደንብ ላስታውሱት። ወደ ማርያም ወይ ደግሞ ወደ ፍጡር የምትጸልይበት መጽሐፍ ቅዱሳዊ evidence ስጠኝ ነው ያለ አይደል? ያለው እሱን ነው። አሁን የጠየቅነው ጥያቄ እሱ ነው። አንተ ለምን ወደ ኢየሱስ ትጸልያለህ ነው ያልከው። ወደ ኢየሱስ ለምን እንደሚጸልይ በማስረጃ ይነግሮታል፣ እንነግሮታለን። ችግር የለም። አሁን ጥያቄው እርሶ መጀመሪያ ወደ ማርያም ለምን ወደ ፍጡር ለምን እንደሚጸልዩ ማስረጃ ስጡን ከእግዚአብሔር ቃል። ወደ ፍጡር ጸልዩ የሚል መጽሐፍ ቅዱሳዊ evidence ስጡን። እየጠበቅኩኝ ያለው
እኔ ደግሞ የጠየኩን ጥያቄ ሳትመልስልኝ ምንም አይነት
ጥያቄ ነው። መልስ የመለሰ ሰው ከዛ መልስ ይሰጠዋል። አሁን መጀመሪያ ተጠይቀዋል። ጥያቄ መጀመሪያ ይመለስ
እኔ የኔ ተራ የኔ ጥያቄ ነው።
እኮ። ቀድሞ የተጠየቀው ቆይ ቀድሞ የተጠየቀው ማን ነው?
ጠይቅ ተብዬ መልሻለሁ
ብሩኬ የጠየቀው። ስለዚህ አሁን ለጠየቀው ጥያቄ መጀመሪያ መልስ ሲኖር መልስ አልተመለሰም።
መልሻለሁ መልሻለሁ። መልሱን ሰምታችኋል በሚገባ።
ምንድን ነው ነገሩን? እሺ መልስ ምንድን ነው የመለሱት? ችግር የለም። ምንድን ነው የመለሱት?
ጥያቄ ይመለስልኝ መጀመሪያ።
ምንድን ነው የመለሱት? አልተመለሰማ፣ አልተመለሰም።
እሺ፣ ባጭሩ እንደው እንደመለሰ act እንዲያደርጉ ስላልፈለግኩኝ ነው። ይኸው ላንብብ እኔ። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ እንደዚህ ይላል እግዚአብሔር ቃል፣ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ አለ። ማን ያለው? ጌታ። በስሙ እንድንለምን ፈቃድ ሰጥቶናል። ስለዚህ ኢየሱስ በስሙ የምንለምነውን ነገር ሁሉ ምን ያደርግልናል? ያደርግልናል። ቃል ገብቷል። ልጨምር፣ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በዛ እገኛለሁ አለ። ማን? ጌታ። በሁሉ ቦታ ላይ መገኘት የሚችል ነው። እዚህ አዲስ አበባ ውስጥ ሁለት ሶስትም ሆነ በስሙ ብትሰበሰብ ጌታ በዛ ይገኛል። አሜሪካንም ጌታ በዛ ይገኛል። እሱ በሁሉ ስፍራ ላይ ይገኛል። በቂ ነው። አሁን ጥያቄውን ግን ሳይመልሱ እንደመለሰ ሰው act ያደረጉበትን ቦታ ላይ እንመለስ። የትኛው ቦታ ላይ ነው ሐዋርያትን ጠቅሰው ጌታንም ጠቅሰው ሊሆን ይችላል ወደ ፍጡር ጸልዩ ያለበትን መጽሐፍ ቅዱሳዊ ማስረጃ ስጡን። አሁን
እኔ የጠየቅኩት ሌላ፣ አንተ የመለስክልኝ ሌላ።
ግድ የለም። አሁን መልስ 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 መልስ
ኢየሱስ ክርስቶስ አምላክ ነው የሚል መጽሐፍ ቅዱሳዊ መረጃ ስጠኝ፣ ከሌለ ልስጥህ ስልህ ስለ እንትን ሄድክ።
መልስ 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 መልስ
አሁን በቃ ሌላ ጥያቄ፣ ሌላ ሰው ጥያቄ ነው የመለስከው።
መልስ አንተ ለምን ወደ ኢየሱስ ትጸልያለህ ነው ያሉት። ውሸት አንፈልግም። አሁን ሰው እያደመጠ ነው ያሉት።
እኮ
ለምን ወደ ኢየሱስ እንደሚጸልይ
የምጸልየው መሞት ስለማልፈልግ አለ።
ቆይ ቆይ፣ አንዴ ለምን እንደምንጸልይ ይኸው ነገርኩት።
መለሰ። የእሱ መልስ አልተቃወምኩትም። መሞት
እኔ ምንጸልየው ጌታ ስለሚሰማ በሁሉ ስፍራ ላይ ስለሚገኝ ይኸው አለቀ። አሁን የጠየቅነውትን ጥያቄ አይዝለሉ፣ እንደዚሁ ጥቅስ ጥቀሱና ሰው ኦርቶዶክሳዊ ሆኖ ለምን ወደ ሰው ይጸልያል? ወደ ፍጡር ለምን ይጸልያል? ማስረጃ ስጡን።
ስለሚያስታርቁ።
ማስረጃ ስጡን። ወደ ፍጡር ስለሚያስታርቁ ጸልዩ የሚል ማስረጃ ስጡን።
እሺ፣ የሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምሮ ያለውን አንብብልኝ።
እሺ፣ 5:18። አሁን ሄደን ልንሄድ ነው ወገኖች፣ በደንብ አስተውሉ። ስንሄድ ወደ ፍጡር ጸልዩ የሚል ሊያሳዩን ነው ኦርቶዶክሳዊ ማለት ነው። እሺ፣ 18 ይኸው።
አይደለም አይደለም፣ ስለሚያስታርቁን ስልህ የቱ ጋር አልከኝ? ስለሚያስታርቁን እንጸልያለን ወደ እነሱ።
አላልኩ። ስለሚያስታርቁ ወደ ፍጡር ጸልዩ የሚል ማስረጃ ነው የጠየቅኩት እኔ። አይዝለል፣ መጸለይን አትዝለሉት guys። መጸለይ የሚዘለል አይደለም ወዳጄ። ለምን ጸለየ? ለምን ዘለዋለህ?
እሺ፣ አንተ ለወዳጅ ትጸልያለህ።
ወዳጄ አሁን እኔን አትጠይቀኝም። አንተ አሁን ማሳየት ነው ያለብህ። የኔ እምነት ላይ አይደለም ኦርቶዶክስ doctrine ኗን የመሰረተችው። አሁን ማስረጃ ይኸው ገለጥኩት እኔና እዚህ ጋር ወደ ፍጡር ጸልዩ የሚል ካለ አሳየን።
ሁሉም መጽሐፍ ቅዱስ ላይ ተጽፏል ብለህ ታምናለህ?
ይኸው።
ሁሉም መጽሐፍ ቅዱስ ላይ ተጽፏል ብለህ ታምናለህ?
ካልተጻፈ አልተጻፈም ብለህ ጨርሰው። አታድክም ሰው።
ያስታርቃሉ የሚለውን ሀሳብ ይዤ ወደ እነሱ ጸልያለሁ።
ወዳጄ እኔ ስለማስታረቅ አልተጠየቅም። ወደ ሰው የምትጸልይበትን መጽሐፍ ቅዱሳዊ evidence ስጠን የተባልከው።
ወደ ፓስተር የምጸልይበትን መጽሐፍ ቅዱስ መረጃ ስጠኝ።
እኔ ጋር አትደበቅ brother። ጥያቄ ነው ያለህ ወዳጄ። ጥያቄ ካለ ሰብሰብ አድርገው መጨረሻ ላይ እንመልስላለን። አሁን ወደ ፍጡር አንዴ brother፣ አሁንም ጥያቄ ነው።
ወደ ፍጡር ካልክ ወደ ፓስተር ለምን ትጸልያለህ?
እኔ ወደ ፓስተር ጸልዬ አላውቅም። ወደ ፓስተር አሁን ስለመጸለይ ያለም ጥያቄ ቆይ አንድ አንድ አሁንም ጥያቄ ጠይቀህ ለመደበቅ አትሞክር።
እሺ ፓስተሩ ለምን ጸልይልኝ ትላለህ? ለምን ጸልይልኝ ትላለህ?
የጠየቅንህ መጽሐፍ ቅዱሳዊ evidence ነው።
ለመደበቅ አይደለም። እምልህን ካልሰማ መጽሐፍ ቅዱስ ላይ ሁሉም ተጽፏል አልልህም።
አንድ አረጋጋው brother፣ አረጋጋው፣ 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 አረጋጋው።
ሁሉም
አንተ የቤተ ክርስቲያን አረጋጋው ወዳጄ፣ አትደበቅ።
ስለሚያስታርቁ ይጸልዩልኛል በቃ
አነው በፍጹም አትደበቅ፣ አትደበቅ።
አንተ ራስህ አትደበቅ፣ ፓስተር ስር አትደበቅ።
የጠየቅንህ አትደበቅ brother።
እኔ የምጠይቅህ
ኧረ እባክህን፣ ኧረ እባክህን።
እኔ ጳውሎስ ስር እደበቃለሁ፣ አንተ ደግሞ ፓስተር ስር ተደበቅ።
ና አሳየን። አሁን እሱን ነው። አሁን ጳውሎስ የቱ ጋ ነው ወደ እኔ ጸልዩ ያለው? አሳየን።
ስለሚያስታርቁኝ ይጸልዩልኛል አልኩህ እኮ።
እኮ አንተና ይጸልዩልኛል ያልከው አንተ ነህ።
ስለሚያስታርቁኝ ብዬ አምናለሁ።
አሁን ማሳየት ያለብህ ወደ ፍጡር ጸልዩ ስለሚያስታርቋችሁ የሚል መጽሐፍ ቅዱሳዊ evidence አምጣ። ካለዛ ልለፍህ።
እሺ አንብበው። ለማንኛውም አንብበው። እሺ አንብበው።
እሺ። ነገር ግን የሆነ ሁሉ አንዴ አንዴ በቃ ማለት እንደ ትልቅ ሰው አውራ brother።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17።
ይኸው ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር አስታረቀን።
በቃ አንብባ፣ አታቋርጥ፣ አንብብ አንብብ።
አረ ወዳጄ ምን ሆነ ነው brother? አይዞ በርታ በል በርታ በል ወዳጄ በርታ በል።
እሺ ይኸው ነገር ግን የሆነው ሁሉ ከራሱ ጋራ ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። ይኸው ወደ ፍጡር ጸልይ የሚል የቱ ጋር ነው ያገኘው? እሺ ቴዲሻ አጠገቤ የለም፣ አጠገቤ የለም፣ አጠገቤ የለም።
ቀጥል ቀጥል ቀጥል። እስከ 20 አልኩህ እኮ።
እሺ እግዚአብሔር ይኸው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ።
እስከ 20 አንብብልኝ።
እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። እግዚአብሔር ይባረክ። እዚህ ጋር ወደኛ ጸልዩ ያለበት ቦታ የቱ ጋር ነው?
አላለም? እንለምናለን ብሏል አላለም?
ማን ነው የሚለምኑት?
ከእግዚአብሔር ጋር ታረቁ ብለን ምን እንላለን?
ማንን
እግዚአብሔርን እንድትታረቁ እናማልዳለን አለ።
ነው የሚለምኑት?
ከዚህ በላይ
ማንን ነው የሚለምኑት? አይዞ brother በርታ በል። ማንን ነው የሚለምኑት?
በላ መልስልኝ፣ እየጠበቁ እኮ ነው።
ማንን ነው የሚለምኑት?
እኛን ነው የሚለምኑት?
ወዳጄ ጥያቄ ስትጠየቅ አትጠይቅ፣ ካላወቅከው አላውቀውም በል መጀመሪያ፣ ከዛ በኋላ እናስረዳለን።
እግዚአብሔር
ማንን ነው የሚለምኑት?
ለምንድን ነው ማለት አንተ ራስህ አላወቅኩም አላወቅኩም በል። እግዚአብሔርን ይለምናሉ።
አይልም። እግዚአብሔርን ይለምናሉ የሚለው የቱ ጋር ነው? አሳየን።
ማንን ነው ታዲያ የሚለምኑት?
አይ ጥያቄ አይደለም፣ አሳየን ያልኩህ ወዳጄ፣ እኔ ጋር አትደበቅ፣ አንመችም።
ይኸው እንለምናለን የሚለው ማንን ነው አልኩህ።
አትደበቅ ወዳጄ፣ የቱ ጋር ነው እግዚአብሔርን ይለምናሉ የሚሉት?
አትደበቅ የሚል እንትን ነው እንደ ቁርስ ነው እንደ በላው ዛሬ ጠዋት።
ልክ ነው ቄሱ፣ ልክ ነው። እንደዛ ነው፣ እንደዛ ነው። ግን የቱ ጋር ነው የሚለው? ችግር የለም።
ስለዚህ እንለምናለን ሲል ማንን ነው እንለምናለን?
ምኑ ጋር ነው እንለምናለን እግዚአብሔርን ያለው? Brother አሳየን።
አሁን አነበብከው እኮ።
አላነበብኩትም። እንደዚህ የሚል ልድገምልህ፣ በደንብ እንድትሰማው ልድገምልህ። ችግር የለም።
ይኸው ቁጥር
እግዚአብሔር አንዴ አኮ ልድገምልህ ወዳጄ፣ ልድገምልህ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ማን ነው የሚለምኑት?
እንለምናለን ያለው ማንን ነው አልኩ። እንለምናለን የሚል ቃል የለም ብለህ ነበር። አሁን ይኸው አለ።
አዎ ማን ነው የሚለምኑት?
እና ማንን ነው የሚለምኑት?
እንዴ አንተ አምጥተህ እኔን ነው እንዴ የምትጠይቀኝ ወዳጄ? ምን ሆነ ነው? ማንን ነው እግዚአብሔርን ይለምናሉ ብለኸኛል።
መለስኩልህ እኮ እግዚአብሔርን ነው የሚለምኑት አልኩ።
አሳየኝ። እዚህ ጋር የሚለምን እግዚአብሔር አሳየኝ። የሚለምን እግዚአብሔር አሳየኝ።
እግዚአብሔርን ነው የሚለምኑት አልኩ። ለምን ታስቀይሳለህ?
ወዳጄ እሺ፣ ይኸው ደግሜ ላንብብልህ። ተረጋጋና ስሜታዊ ሳትሆን ስማው። እግዚአብሔር እዚህ ክፍል ላይ እንደውም እየማለደ ነው። ላሳይ። ይኸው እንግዲህ እግዚአብሔር በእኛ እንደሚማልድ ማን ነው የሚለምነው? እግዚአብሔር። እግዚአብሔር በሰዎች ውስጥ ሆኖ ምን እያደረገ ነው? እየማለደ ነው፣ እየጠየቀ ነው፣ እየለመነ ነው። አሁን ሰዎቹ ቅዱሳን ያልካቸው ጻድቃን ያልካቸው ማንን ነው የሚለምኑት? በደንብ ስማ፣ ከቀልብ የሆነ ከክርስቶስ ጋራ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋራ ታረቁ ብለን ማንን ያልታረቀ ማን ነው? የሚለመን ማን ነው? አሁን ሰው አሁን ወንጌል የሰሙት ሰዎች ከእግዚአብሔር ጋር መታረቅ የሚገባቸው ሰዎቹ ናቸው የሚለመኑት። እዚህ ጋር ያኮረፈ እግዚአብሔር የለም። እግዚአብሔርማ በእነሱ ውስጥ ሆኖ ምን እያደረገ ነው ያለው? እየማለደ እየለመነ ነው ያለው። ለመታረቅ የሚለምን ሰውን አትለምነውም ታረቅ ብለህ።
ማንን ነው የሚለምኑት? ማንን ነው እግዚአብሔር የሚለምነው?
ሰው ነዋ ከእሱ ጋር እንዲታረቅ።
ሰውን።
አዎ
አራት ነጥብ። አልስማማም። ቀጥል፣ ሌላ ሀሳብ ካለ።
አትስማማም። እሺ ችግር የለም። አለመስማማትህ እንድንታየው ነው። ሁለት ተሳስተ ሌላ ቀን ይህን ጥቅስ እንዳትጠቅስ። እሺ
ለምን አንተ ነህ እንደ የጻፍከው? እንዴት ነው የማልጠቅሰው? አንተ ብትጽፈውማ ይሄን አላየውም ጭራሽ።
እሺ thank you። ይኸው ይሄ ማን ነው? የ2000 አልቀበልም ያለውን እንግዲህ ስሙ። የ2000 የማንትም የቤተ ክርስቲያኒቷ እትም፣ የቤተ ክርስቲያኒቷ ያሳተመችው መጽሐፍ። እሺ እንስማዋ ምን እንደሚል። ይኸው በደንብ ስሙ። ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀ የማስታረቅን መልእክት ከሰጠን ከእግዚአብሔር ዘንድ ነው። ኃጢአታቸውን ይቅር ብሎ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ አደረገ። የምኑን? የእርቅ ቃሉን።
ትክክል። የእርቅ ቃሉን ሰጠ ነው።
አንድ አንድ አንድ
ሰጠ፣ ለቅዱሳን ሰጠ፣ አስታርቋል። ከዛ ሰጠ። ዛሬ ያስታርቃል እያልክ ነው ያለው።
አንዴ በይ ኧረ አንዴ ልጨርሰው፣ አንብቤ ቢያንስ ልጨርሰው። አንተ እኮ አልቀበልም ብላል። አሁን የቤተ ክርስቲያንን ላንብበው፣ at least ቤተ ክርስቲያን ያተመችውን መጽሐፍ ላንብብልህ
ውሃ ውሃ ቢወገጥ እምቦጭ አሉ። ዝም ብለህ ብትደጋግመው ትርጉም የለውም።
እኮ ላንብበው፣ ቆይ የማትቀበለውን ቃል ላንብብልህ።
የማስታረቁን ቃል ለቅዱሳን ሰጠ። ምን ያደርግልሃል? ምን ያደርጋል? እያጣመምክ ከምታነብ አንብበው።
ላንብበው። እምነት even ኦርቶዶክሳዊ እንዳልሆነ ላሳየህ እኮ ነው brother።
ሰጥቷቸዋል።
እምነት ራሱ ኦርቶዶክሳዊ አይደለም።
ምን አግብቶ አንተ እምነት
ላሳየህ። በቃ አሁን መስማት ነው። Relax አድርጎ መስማት ነው። Even ኦርቶዶክስ እንዳልሆንክ ላሳየህ በአንተ አስተምሮ ማለት ነው። እሺ ይኸው እንግዲህ በደንብ ይሰማ። ይኸው የእርቅ ቃሉን በእኛ ላይ አደረገ የይቅርታውንም መልእክት ሰጠን ይልና please mute mute። እኛስ በክርስቶስ አምሳል እንለምናለንና እግዚአብሔር በእኛ መጽናናት ይሰጣችኋል ከእግዚአብሔር ጋር ትታረቁ ዘንድ። እደግመዋለሁ፣ ከማ ጋራ? ከእግዚአብሔር ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን። ማንን? በክርስቶስ እንለምናችኋለን። ማን ነው የሚለመነው? አይዞ ወዳጄ፣ ቤተ ክርስቲያን እናንተን እያለ ምእመኑ እንደሚለመን ይናገራል። ትቀበለዋለህ ወይስ አትቀበለውም ይሄንን ቃል?
አሁን እኮ ነጥቡ ምዕመን ተለመነ አልተለመነ ሳይሆን አታቡ ቅዱሳን ይለምናሉ አይለምኑም የሚለው
አረ ወዳጄ አይዞ brother አይዞ፣ ትቀበለዋለህ ወይስ አትቀበለውም?
እኔ የሰጠውን ሀሳብ ሌላ፣ አንተ የምታነሳው ሌላ። ቅዱሳን ይለመናል ያማልዳሉ።
ትቀበለዋለህ ወይስ አትቀበለውም ወዳጄ?
ምንድን ነው አንድ ሰው ወንድሜ እግዚአብሔር ጋር ታረቅ እንዲህ
ትቀበለዋለህ ወይስ አትቀበለውም? ሐሳብ ለወጥክ?
ሰው ይለመናል እኮ ነው። ኃጢአተኛ ሰው አባብለን ይለምነዋል፣
እሺ። ለሌላ ጊዜ ለሌላ ጊዜ at least even ኦርቶዶክስ ለመሆን እንኳን ሞክር ወዳጄ።
ይለመናል። እሱ አሁን አታጣም። በቅዱሳን ያለውን ሀሳብ ወደ ሌላ ቦታ ትውሰድ።
Brother at least ኦርቶዶክሳዊ ሌላ ቀን እንኳን ስትሆን at least ኦርቶዶክሳዊ ሁን ወዳጄ።
አዳምጠኝ፣ አዳምጠኝ።
እሺ ወደ ሌላ ሀሳብ እንሄዳለን፣ ችግር የለም። በቃ አለቀ። ዋናው ማስረጃ ከሌለ እንደዚህ ማሳየት ነው ለህዝቡ፣ እናንተን ለሚከተላችሁ ማለት ነው። እሺ
ሰው ወደ እግዚአብሔር መንግስት እንዲመጣ መለመን ማለት እና ተመለስ ማለትና የቅዱሳን ምልጃን እኩል አታድርገው። አሁን እያልኩ ያለሁት የማስታረቁን ቃል አኑሯል አላኖረም ሀሳቡ አይዞህ ራሱ ኧረ ራስህ ትንሽ ብለህ ከሆነ እንደው በስካር መንፈስ ከሆነ ተረጋጋና
አይዞን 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 ያጋጥማል። ተቀብያለሁ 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 ተቀብያለሁ። ችግር የለም ተቀብያለሁ።
ቅዱሳን ያማልዳሉ አያማልዱም?
በርቱ። እሺ እንቀጥል። ኧረ ቆይ ረጋ በሉ። እሺ
ምኑን ነው የምትቀበለው?
ቆይ አንዴ ረጋ በሉ። አሁን ረጋ ረጋ ማለት ነው። Okay ረጋ በሉ። እሺ
እንደው ያልክ አትለፍ፣ አውራ በስርዓቱ።
ኦርቶዶክስ አንዴ እሺ ኦርቶዶክስ በስዕል ፊት መስገድን በስዕል ፊት ጸሎት ማቅረብን ትቀበላለች። እርስዎ ይቀበላሉ?
አልጨረስንም።
እ
መጀመሪያ እንጨርስ። ይሄንን መጀመሪያ ልጨርስ ወይ ጨርስ።
ጨረስ ጨረስን። ወደ ሌላ ጉዳይ እንግባ ብለውኝ እኮ ይሄ እንደ ማጣቀሻ ነው ያመጣሁት። ወደ ሌላ ጉዳይ እንግባ ብለውኛል። አሁን ወደ ሌላ ጉዳይ ገባን እኮ። እሺ በስዕል ፊት መጸለይን ቤተክርስቲያን ታምናለች።
የማስታረቁ ቃል አላቸው የላቸውም?
ጨረስን እኮ ወዳጄ ጨረስን። ቤተክርስቲያን በስዕል ፊት መጸለይን በስዕል ፊት መስገድን ትቀበላለች።
ቆይ አይደለም አይደለም። ቅዱሳን የማስታረቅ ቃል አላቸው የላቸውም? በሚለው
ይቀበላሉ ወይስ አይቀበሉም? እርስዎ
የኔ ጥያቄ መልስልኝ።
ጨረስን። እሱ
እቀጥልልሃለሁ፣ መልስልኝ።
ጨረስን
የማስታረቁ ቃል አላቸው የላቸውም?
ጨረስን።
ምን ብለህ
ወደ ሌላ ርዕስ እንሂድ ብለው ቅድም ዘጉት።
አላቸው የላቸውም?
ወደ ሌላ ርዕስ እንሂድ ብለው ዘጉት።
No no no፣ አልዘጋውም። እዚህ ላይ አልዘጋውም።
እሺ ከፈቱት ድጋሚ።
እዚህ ላይ አልዘጋውም። አትፍራ፣ አትፍራ።
እሺ ከፈቱት ድጋሚ። እሺ ድጋሚ ከፈቱት።
ቃሉ አላቸው የላቸውም?
እሺ ከፈቱት።
አጭር መልስ።
እሺ፣ ችግር የለም፣ ደስ ይለኛል። ይህን ማስረጃ ያቀረቡት ለምን ነበር? ይህን ጥቅስ
ቃሉ አላቸው የላቸው? የማስታረቅ ቃል አላቸው የላቸው?
ያቀረቡት ለምን ነበረ?
ያስታርቃሉ በሚለው ነው።
እሺ፣ አሁን የሚለምኑት ማንን ነው ታዲያ?
አሁን ይኸውልህ ይሄን ቃል ብቻ መልስልኝ።
አሁን የሚለምኑት ማንን ነው? ማርያም እርሶ ማርያም እርሶን ነው እየለመነች ያለችው።
ሰውንም ይለምናሉ፣ ሰውንም እግዚአብሔርንም ይለምናሉ።
እሺ፣ እግዚአብሔርን ይለምናሉ የሚል ኬቱ ጋር አገኙ? እሺ፣ ይኸው አነበብን። ምኑ ጋር ነው የሚለው?
ክርስቶስ ዓለምን ከራሱ ጋር አስታርቋል።
ምኑ ጋር ነው የሚለው? አንቱት።
ዓለምን ከራሱ ጋር አስታርቋል አለ እዚሁ ላይ አይደል?
ልክ ነው። አሁን እኔ ሰውን እግዚአብሔርን የለመኑበት ቦታ አሳዩኝ ነው ጥያቄ እሱ ነው።
ከዛ ደግሞ የማስታረቅ ቃል ለእኛ ሰጠን ይላል አይልም?
ጥያቄ የለውም። ጥያቄው እግዚአብሔር ሲለመን አሳዩኝ እዚህ ክፍል ላይ፣ ችግር የለም። በቃ ማሳየት ነው።
የማስታረቅ ቃል ሰጠን አለም አላለም?
አዋ የማስታረቅ ቃል የሰጠው ታዲያ ሰዎች እንዲታረቁ አይደል ከእግዚአብሔር ጋር?
ሰውን ብቻ እንዲለምኑ ከእግዚአብሔር ጋር ታረቁ፣ ከእግዚአብሔር ጋር ኑሩ ሊል ብቻ።
ሰጪው ማን ነው? አዎ፣ ሰጪው ማን ነው?
ምኑን?
ቃል የማስታረቅ ቃል የሰጠው ማን ነው?
እግዚአብሔር።
አየህ፣ ስለዚህ እግዚአብሔር ከሰጠ እግዚአብሔር ለመታረቅ ዝግጁ ነው ማለት ነው። መለመን አያስፈልገውም።
ትክክል።
አዎ፣ አሁን ቆይ አንዴ አንዴ፣ የሚለመነው ማን ነው?
ትክክል፣ ዝግጁ ነው።
ታረቅ እየተባለ ከእሱ ጋር ያልታረቀው ሰው፣ አስቸጋሪው ሰው። እዚህ ክፍል ላይ እየተናገረ ያለው የክርስቶስን ወንጌል እየነገርናችሁ ከእግዚአብሔር ጋር ታረቁ ብለን እየለመናችሁ ነው እያለ ነው ያለው። ይሄው እኮ ነው።